ሁላችሁንም በጌታ በኢየሱስ ስም ሰላም እላለሁ። የእግዚአብሔር ጸጋ ረድቶን ወደ እግዚአብሔር ቤት መጥተን የእግዚአብሔርን ቃል እንድንሰማ ጌታ ስለረዳን የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሰሞኑን እግዚአብሔር ያስተምረኝ የነበረው ቃል መዝሙር 23 ላይ ሁላችሁ የምታውቁት ቃል ነው። ዳዊት ሳይቀባ በፊት የዘመረው ዝማሬ ይላል። ይሄ መዝሙር 23 ከአንደኛ ሳሙኤል 16 በፊት ይቀድማል። አንደኛ ሳሙኤል ምዕራፍ 16 ላይ ዳዊት የተቀባበት ጊዜ ነው። ሳይቀባ በፊት ግን በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ በፊቴ ምንን አዘጋጀህልኝ ይላል የእግዚአብሔር ቃል ሲናገር፣ ገበታን አዘጋጀህልኝ ይላል። ሃሌሉያ። ጽዋዬም ደግሞ የተረፈ ነው ይላል። የተረፈ ጽዋ እንደሚወጣና እንደሚቀባና ገበታው የተረፈ እንደሆነ ሳይቀባ በፊት ነው ይናገር የነበረው። በምድረ በዳ እያለ፣ የአባቶች በጎች የጠበቀ እያለ ሳይቀባ በፊት የዳዊት መዝሙር ይላል። እና ከዛ በኋላ ነው አንደኛ ሳሙኤል ምዕራፍ 16 ላይ የእግዚአብሔር ሰው ሳሙኤል መጥቶ ከእሴይ ቤት እሱን መርጦ ዘይቱን በሱ ላይ ፈሰሰው። ሳይቀባ በፊት ግን በመንፈሱ በውስጡ የተረዳው ነገር በፊቱ እግዚአብሔር ገበታን እንዳዘጋጀለት፣ ክብር ለእግዚአብሔር ይሁን። ከሱ ማዕድ ላይ፣ ከሱ ጽዋ ላይ ብዙዎች መጥተው እንደሚጠጡና እንደሚበሉ በውስጡ ተረድቶ ነበር። ክብር ለእግዚአብሔር ይሁን። ስለዚህ ለዚህ ገበታ ለሕይወታችሁ የተዘጋጀ የእግዚአብሔር ገበታ አለ። ከእናንተ አፍ ከሚወጣው ጸጋ ቃል የተነሳ ጌታ ኢየሱስ ምን አለ? ከ30 ዓመት አገልግሎት በኋላ፣ ጥበቃ በኋላ ወደ አገልግሎት ሲወጣ ከአፉ ከሚወጣው ከጸጋ ቃል የተነሳ ብዙዎች ይደነቁ ነበር ይላል። ለዘመናት የተከማቸ የእግዚአብሔር ጸጋ፣ የእግዚአብሔር ቅባት 30 ዓመት ጠብቆ ሲወጣ፣ ክብር ለጌታ ይሁን። ከአፉ ከሚወጣው ከጸጋው ቃል የተነሳ ብዙዎች የእግዚአብሔር ያደንቁ ነበር። ይህን ጥበብና እውቀት ከወዴት አገኘው ይሉ ነበር። ክብር ለእግዚአብሔር ይሁን። የሚያስደንቅ የእግዚአብሔር ቅባት፣ የሚያስደንቅ የእግዚአብሔር ጥበብ ከውስጡ ይፈልቅ ነበር። 30 ዓመት ግን ያለ አገልግሎት፣ ያለ ስብከት፣ ያለ ትምህርት ጌታችን ኢየሱስ ክርስቶስ ለማርያምና ለዮሴፍ እየታዘዘ ይኖርላቸው ነበር። መቼ ነው አገልግሎት ጌታ ኢየሱስ የጀመረው? ኢሳይያስ 61 ያለውን ቃል ጠቅሶ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ክብር ለጌታ ይሁን። ለድሆች ምስራችን እሰብክ ዘንድ እግዚአብሔር ምን አድርጎኛል? ቀብቶኛል። ለታሰሩት ምን መፈታትን፣ ለተማረኩት ነፃነትን እናገር ዘንድ፣ የተወደደችውን የእግዚአብሔር ዓመት አውጅ ዘንድ ብሎ በጊዜው ተነሳ። ስለዚህ 30 የጥበቃ ጊዜ ነበረው፣ የአገልግሎት ጊዜ ነበረው። ልናገር የፈለግኩት ነገር ምንድን ነው? በፊታችሁ የተዘጋጀ ገበታ አለ። ክብር ለእግዚአብሔር ይሁን። ማለዳ ስትነሱ መዝሙር 23ን እያወጣችሁ፣ ክብር ለእግዚአብሔር ይሁን። በፊቴ ከእናንተ አንደበት ላይ ከሚወጣው ጸጋ ቃል የተነሳ የሚመገቡ ሰዎች አሉ። ከአፋችሁ ከሕይወታችሁ ከሚወጣው ቃል የተነሳ የሚበሉ ሰዎች አሉ። እግዚአብሔር ትውልዳዊ መልእክት፣ መንግስታዊ መልእክትና አካላዊ መልእክትን እግዚአብሔር ለዚህ አካል እግዚአብሔር አዘጋጅቷል። ስለዚህ የሚበላ ነገር ከዚህ ቤት ይወጣል፣ ከህይወታችሁ ይወጣል። እነ እስጢፋኖስ እሱ ይናገርበት የነበረውን ጥበብና መንፈስ ወደረኞቹ እስከማይቋቋሙ ድረስ እግዚአብሔር በውስጡ ያን ነገር ያደርግ ነበር። ሊቋቋሙት የማይችሉት ጥበብና አፍ እግዚአብሔር ይሰጥ ነበር። ስለዚህ እግዚአብሔር ምንን ይቀባል? አፍን ይቀባል። የመናገር የተብታቦች አፍ ትፈታለች ይላል። ክብር ለእግዚአብሔር ይሁን። የተብታቦች አፍ ለትውልድ መልእክትን ለመናገር፣ ለመመገብ፣ እንደ ደጋግ መጋቢዎች ነን እያንዳንዳችን። እግዚአብሔር ለትውልድ ከዚህ ቤት ሰዎችን ያስነሳል። አካላዊ መልእክት አለው፣ ትውልዳዊ መልእክት አለው፣ መንግስታዊ መልእክት አለው። ይሄን ነው እግዚአብሔር በልባችን አኑሮ በጸሎት አገልግሎት ላይ እየሰራን ያለው። አካላዊ ጸሎት ብለናል። መንግስታዊ ጸሎት፣ ጸሎት አካላዊ ነው፣ ጸሎት መንግስታዊ ነው፣ ጸሎት ትውልዳዊ ነው በሚል ከግል ነገር ወጥተን ወደ መንግስት ነገር እንድንገባ፣ ከግል ነገር ወጥተን ወደ አካል ነገር እንድንገባ፣ ከግል ነገር ወጥተን ለትውልድ የተረፈ ነገር ከዚህ ቤት እንዲወጣ እግዚአብሔር ይፈልጋል። የጠራን ለእኛ ሳይሆን ገበታዬ የተረፈ ነው አለ። የዮናታን ልጅ ዳዊት ሲጠራው ምን አለ? አንተ ሁል ጊዜ ከኔ ገበታ ምን ትላለህ? ትበላለህ። የምትናገሩት ቃል ዳዊት ሳይቀባ በፊት ነው የተናገረው። እንዴት እንደተረዳው አላውቅም። እኛ ብዙ ጊዜ ይመስለን ሳሙኤል ከቀባ በኋላ ነው፣ ግን ሳይቀባ በፊት ነው የዳዊት ዝማሬ። በምድረ በዳ እያለ፣ አንዳንዶቻችሁ አሁን በምድረ በዳ ልትሆኑ ትችላላችሁ። በቃ ማንም ሊያያችሁ በማይችል ስፍራ ሊሆን ይችላል። የሚያነሳ ግን የእግዚአብሔር ቅባት ይመጣል። የተረሱትን የሚያስታውስ የእግዚአብሔር መንፈስ፣ የእግዚአብሔር ቅባት አሽቶ ይመጣል። ክብር ለእግዚአብሔር ይሁን። ሁሉም ሲቀቡ እሴይ አምጥቶ ሰባቱንም ልጅ ሲያሳልፍ የተረሳውን እናትና አባቴ ረሱኝ፣ እግዚአብሔር ግን ምን አደረገኝ? የሚቀበል አምላክ አለ። የሚቀበል አምላክ ተቀብሎ ደግሞ የሚቀባ አምላክ አለ። ቀብቶ ደግሞ ገበታ ለትውልድ የተረፈ፣ ትውልድ የሚበላው የእግዚአብሔር ቃል፣ የእግዚአብሔር መንፈስ፣ ክብር ለእግዚአብሔር ይሁን። ማ ሲመጣ ግን ይሆናል? የእግዚአብሔር መንፈስ በእናንተ ላይ ሲመጣ የጌታ የእግዚአብሔር መንፈስ መጥቶ ውስጣችሁ ያለውን ይሄ የተቀመመው ዘይት ይላል። ሃሌሉያ። መክብብ ላይ የተቀመመ ዘይት ውስጣችን አለ። ታምናላችሁ? እግዚአብሔር ውስጣችሁ ያስቀመጠውን ነገር፣ በክርስቶስ አካል ላይ ያስቀመጠው ነገር። ስለዚህ የተቀመመ ዘይት በውስጣችሁ አለ። ከውስጣችሁ የሞገስና ትውልድን የሚያድን ቃል ይወጣል። እኔ አሁን ዛሬ ውስጡን ሰው ነው የምነካከው። በክርስቶስ የተፈጠረው አዲሱ ሰው ተሸክሞ ያለው ቅመም፣ ይሄ ቅመም፣ ይሄ ዘይት እንዲወጣ ነው። እንደ አገልጋዮች፣ እንደ እግዚአብሔር መንግስት ሰራተኞች ውስጡን ነው የምነካካው። ስለዚህ ዛሬ አዲሱን ሰው በሚል፣ ይሄ አካላዊ መልእክት ነው። ዛሬ አዲሱን ሰው ልበሱ በሚል ርዕስ ነው የምንነጋገረው። አጠቃላይ ርዕሴ ግን መልእክታችን ምንድን ነው? አካላዊ፣ መንግስታዊና ትውልዳዊ የሆነ ጥሪ እግዚአብሔር አለን በእኛ ህይወት ላይ። ስለዚህ ከግል ነገር ወጥተን ወደ አካላዊ፣ ወደ ክርስቶስ አካል፣ ከግል ነገር ወጥተን ትውልድን ወደ መታደግ፣ ከግል ነገር ወጥተን መንግስታዊ የሆነ መልእክት ይዘን እንድንወጣ እግዚአብሔር ይፈልጋል። ጌታ ኢየሱስም መጥምቁ ዮሐንስም ምንድን ነው ያሉት? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ይዘው የመጡት መልእክት የማንን ነው? የእግዚአብሔርን መንግስት ነው። አሁን በ church ላይ ብዙ የማይሰበከው ነገር፣ እኛ church እግዚአብሔር ይመስገን ተነስቷል ስለ መንግስት ጉዳይ። መጥምቁ ዮሐንስም የእግዚአብሔር መንግስት ቀርባለችና ምን በሉ? ንስሐ ግቡ። ጌታ ኢየሱስ ምንድን ነው ያለው? እኔ ስለዚህ ደግሞ ተልኬያለሁ፣ የእግዚአብሔርን መንግስት ለሌሎች ከተሞች ልሰብክ ይገባኛል ይሉ ነበረ። አጀንዳቸው ምን ነበር? መንግስታዊ ነው። ክብር ለእግዚአብሔር ይሁን። ስለዚህ የኛም አጀንዳ መንግስታዊ መሆን አለበት። ከግል ነገር የወጣ፣ ለትውልድ የሚነሱት፣ ለትውልድ የተቀቡ ሰዎች፣ እኔ መልእክት ነው የምናገረው። ይሄ serious የሆነ መልእክት ነው ዛሬ የምናገረው። እግዚአብሔር ከግል ከሆነ ነገር ወጥተን አካላዊ ወደ ሆነው ሀሳብ፣ ከግል ነገር ወጥተን ለትውልድ የሚተርፍ ነገር፣ ለመንግስት የሚተርፍ ነገር ሊያደርግ እግዚአብሔር ይወዳል። ስለዚህ እኛ የእግዚአብሔር መንግስት ቀርባለች አይደለም የምንለው። ዳግም ተወልደን ከመንፈስና ከውሃ ሰው ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም ተብሎ እኛ ደግሞ ዳግም በመወለድ ወደ እግዚአብሔር መንግስት ገብተናል። መንግስቱ ውስጥ ገብተን፣ መንግስቱ ውስጣችን ነው ያለችው። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነች ምንድን ነች? ደስታ ነች። አለንበት። ግን እሷ እንድትታይ እንድትወጣ መንግስታዊ የሆነ አጀንዳ ያላቸው፣ የእግዚአብሔርን መንግስት በምድር ላይ ለማስፋት ከግል ነገር ወጥተው መንግስት አጀንዳ ያላቸውን ለትውልድ በረከት የሚሆኑ ሰዎችን እግዚአብሔር ሊያስነሳ ይፈልጋል። ስለዚህ የኛ ወደ መንግስቱ ነገር ስንለቀቅ የእኛን የግል ነገር ይነካከዋል። አንድ ነገር ሚስጥር ልንገራችሁ። እግዚአብሔር ወደዚህ ወደ አካላዊ ወደ ሆነ አመለካከት፣ kingdom ወደ ሆነ መንግስታዊ አስተሳሰብ፣ ትውልዳዊ አስተሳሰብ ካልገባን በስተቀር የእኛን የግል ነገር አይነካም። ዳዊት ብዙ ተንከራቷል፣ ብዙ በምድረ በዳ አሳልፏል። የእሱ ነገር ያማረው ግን ይሄ ነገር ሲገባው ነው። የትውልድ ነገር፣ የእስራኤል ነገር ሲገባው፣ በእስራኤል ላይ ሲነግስ የእሱ ነገር እያማረ መጣ። ስለዚህ እኛ ወደ ትውልድ ነገር ስንለቀቅ፣ ወደ አካላዊ ነገር ስንገባ፣ ወደ አካላዊ ነገር ለማለት የፈለግኩት ሐዋርያ ጳውሎስ ከእሱ ጋር ያገለግሉ የነበሩ የጸሎት ቲሞች ምን ነበር የሚጸልዩት? ከኔ ጋር ጾም ጸሎት ላይ ተከታትለናል። አካላዊ ጸሎት በሚል፣ ጸሎት ምንድን ነው? የግል ብቻ ሳይሆን አካላዊ ነው በሚል ሐዋርያ ጳውሎስ ምን አለ? አባትነት ከሚሰየምበት ከአብ ፊት እንበረከካለሁ፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድጠነክሩ፣ ክርስቶስ ደግሞ በእምነት በእናንተ ውስጥ እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። ስለዚህ የነዚህ የሐዋርያው ጳውሎስ፣ የነ ቲቶስ፣ የነ ጢሞቴዎስ ይሄ troop፣ ይሄ group የጸሎት ርዕሱ ምንድን ነው? የሚያገለግሉበት ቤተ ክርስቲያን የውስጡ ሰውነት በኃይል እንዲጠነክር ነው። የእግዚአብሔር ትኩረት የውስጡ ሰው ላይ ነው። አዲሱ ሰው፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው የተባለው ይሄ የውስጡ ሰው፣ የተረሳው ሰው፣ የማናበላው የማናጠጣው፣ ምግቡ የእግዚአብሔር ቃል የሆነ፣ እስትንፋሱ መንፈስ ቅዱስ የሆነው የውስጡ ሰው። አሁን በውጭ የጠነከረ ሰው አይደለም እግዚአብሔር የሚፈልገው። በውስጥ ሰውነታቸው በኃይል የጠነከሩ፣ መንግስት አጀንዳ ያላቸው፣ ትውልድ አጀንዳ ያላቸው፣ የውስጡ ነገራችሁ ሲጠነክር እለት እለት የሚከብድብን ነገር የቤተ ክርስቲያን ጉዳይ ነው። እለት እለት ከግል ነገር ያወጣና መንፈስ ቅዱስ አካላዊ አስተሳሰብ ያስገባል። የአካል ነገር እለት እለት የሚያሳስበኝ የሚያስጨንቀኝ ምንድን ነው አለ። የቤተ ክርስቲያን ጉዳይ ነው አለ። ሁሉ የራሳቸውን ይፈልጋሉ። ልጄ ጢሞቴዎስ ግን ሁልጊዜ ስለ እናንተ ይጨነቃል አለ። አይታችኋል። ጢሞቴዎስ ይሄ ከግል ነገር ወጥቶ አካላዊ ጸሎት፣ አካላዊ አመለካከት ላይ ገብቶ ነበር። የእድገት ምልክት ከራስ ነገር ወጥቶ የሌላውን ነገር ማሰብ፣ ትውልድ መዳን አለበት፣ የእግዚአብሔር መንግስት በምድር ላይ መስፋት አለባት ለሚሉ ሰዎች ነው ቅባት የሚለቀቀው። ሃሌሉያ! እንደዚህ ያደርጋል እግዚአብሔር። ስለዚህ እግዚአብሔር ሊያወጣን ፈልጓል። በመንፈሱ በውስጥ ሰውነታችን በኃይል እንድንጠነክር። ይሄ ዳግም በእግዚአብሔር ቃል በእግዚአብሔር መንፈስ የተወለደ የውስጥ ሰውነት የሚባል አለ። በቃል ነው የተወለደው።
እግዚአብሔር ሰውን በመልካችን በአምሳያችን እንፍጠር አለ። ውስጠኛውን ሰው ግን የውጪውን ሰው ደግሞ ከምድር አፈር አበጀው ይላል። ስለዚህ ውጫዊ ሰው የሚባል አለ፣ ውስጣዊ ሰውነት የሚባል አለ። ውጫዊ ሰውነት ቦዲያችን ነው፣ አካላችን፣ ሰው የሚያየው ማለት ነው። ሰው ደግሞ የማያየው መንፈሳዊ አካል የሚባል ውስጣዊ ሰው የሚባል አለ። ዶክተሮች ቢመረምሩት የማያዩ ሰው፣ መንፈሳዊ ሰው ብቻ ሊያየው የሚችለው፣ ቢመረምሯችሁ አካላችሁን ብቻ ነው፣ ቦዲ ብቻ ነው። ከዛ ካለፈ ደግሞ ወደ አእምሮ ነገር ይመጣሉ። ስለዚህ የውስጡን ሰው እግዚአብሔር አይኑን የጣለበት ሰው፣ እግዚአብሔር ሊያሳድገው የሚፈልገው ሰው፣ ይሄ አዲሱ ሰው አገሩ በሰማይ ነው። ሃሌሉያ! ዜግነቱ ሰማያዊ ነው። ላይ ነው የሚናፍቀው፣ ልሄድ ይላል አይደለ ጳውሎስ? ከጌታ ኢየሱስ ክርስቶስ ጋር ልሆን እወዳለሁ ይላል። የቱ ሰው ነው የሚለው? የውስጡ ሰው አገሩ በሰማይ ነው። ይሄ ደግሞ ከአፈር የተሰራው አፈር ነህና ወደ አፈር። አዎ፣ ባለፈው ሳምንትም ስንማር ነበር። ይሄ አፈሩ በቃ ድንኳኑ ከአፈር ነው የተሰራው። ምግብ እጽዋት ይበላል፣ አሳዎችን ይበላል፣ አታክልትን ይበላል። ምግቡ ከውጭ ከመሬት የተገኘው ነው። ይሄ ግን የአዲሱ ሰው ከሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም የተባለለት ጌታ ኢየሱስ ምን ለማለት ነው ሰው ያለው? በእንጀራ የሚኖር ውጫዊ ሰውነት አለ፣ በቃል የሚኖር ደግሞ የውስጥ ሰው አለ። ሃሌሉያ! መለየት አለብን። ይሄ ሁለቱን ሰዎች የምናበላው ለይተን እናውቃለን። አሁን የወፈረው እንደ እስማኤል የወፈረው የውጭ ሰው ነው። እንደ ስጋ የተወለደው እንደ መንፈስ የተወለደውን ያሳድዳል ይላል። የውጭ ሰዋችን የውስጡን ይጨቁነዋል። ጥሉ ያለው ከእኛው ጋር ነው። መንፈስና ስጋ ምን ይላሉ? ይቀዋወማሉ ይላል። ማደግ ስንፈልግ፣ መለወጥ ስንፈልግ እንዳናድግ እንዳንወጣ የሚያደርግ ደግሞ የውጭ ሰው አለ። ስለዚህ በመንፈስ የሰውነትን ስራ መግደል የሚባል ደግሞ አለ። ሃሌሉያ! የውስጡን ሰው በእግዚአብሔር ቃል በእግዚአብሔር መንፈስ እየወፈረ ሲመጣ ስጋዊ ነገር እየከሰመ፣ እየከሸሸ፣ በቃ እየሟሸሸ ይሄዳል። ስጋ መንፈስ በስጋ ላይ ይሰለጥናል ማለት ነው። ስለዚህ አንድ ክርስቲያን ለማደግ ምን ብሎ ማድረግ ያለበት? የእግዚአብሔርን ቃል እየበላ የውስጡን ሰው ማሳደግ። ወገኖቼ፣ እኔ የሰጠኝ መልእክት፣ እግዚአብሔር የሰጠኝ መልእክት አዲሱ ሰው ላይ እንድንሰራ ነው። እስቲ ቆላስይስ 1:28ን እናንብብ። ምን አይነት ሰው እግዚአብሔር ይፈልጋል? ቆላስይስ ምዕራፍ 1 ቁጥር ከ27 ጀምሮ አነበዋለሁ። ለእነሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። እኛም ይላል፣ በደንብ ስሙኝ ይሄንን፣ እኛም ይላል። እኛ ማለት ከእሱ ጋር የሚያገለግሉት አገልጋዮች በክርስቶስ ፍጹም የሚሆን ሰውን እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እሱ ነው። ስለዚህም ነገር ደግሞ እኔ በእኔ በኃይል እንደሚሰራ እንደ አሰራሩ እየተጋደልኩ እደክማለሁ ይላል። ስለዚህ ከጳውሎስ ጋር ያሉ አገልጋዮች፣ መንፈሳዊ ሰራተኞች የሚተጉት ነገር በክርስቶስ ፍጹም የሆነውን ሰው እናቀርብ ዘንድ። እግዚአብሔር መጨረሻ ላይ አንድ ሰው ከእጃችን ይፈልጋል። ፍጹም የሆነውን ሰው፣ በእግዚአብሔር ቃል የተሰራውን ሰው ይፈልጋል። ፍጹም ሰው ልናቀርብ፣ አክሊሌ ደስታዬ እናንተ አይደላችሁም ይላል ያገለገላቸውን ሰዎች። ስለዚህ ሰው ላይ ስንሰራ በውስጡ ሰውነት ላይ እንድንሰራ፣ አገልግሎታችን ውስጡ ሰው ላይ እንዲያተኩር፣ እግዚአብሔር ይሄ መልእክት ስለተረሳ፣ የውስጡን የውጭው ነገራችን ወፍሮ ውስጡን ዶሚናንት ስላደረገው፣ እግዚአብሔር ደግሞ ይሄ ነገር እንዲወጣ ስለፈለገ አባቶች አባትነት ከሚሰየምበት ከአብ ፊት እንበረከካለሁ አለ ሐዋርያ ጳውሎስ። ሐዋርያ ጳውሎስ ሐዋርያዊ ሰባኪ ብቻ ሳይሆን የሚንበረከክ ሰው ነበር። የሚንበረከከው ደግሞ የሰዎች ስኬት ምን እንደሚባለው ለውጭ ሰው አይደለም፣ ለድንኳኑ አይደለም የሚተጋ የነበረው፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድጠነክሩ ክርስቶስ በእምነት በእናንተ ውስጥ እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይል ይናገራል። ስለዚህ የውስጡ ሰው ከእግዚአብሔር አፍ በሚወጣ ቃል ነው የሚኖረው። የውጭው ሰው ደግሞ ከምድር በሚገኘው ከአፈር የሆነውን ነገር እየበላ ነው የሚኖረው። ስለዚህ የእግዚአብሔር ቃል ምግቡ ነው ማለት ነው። ስለዚህ ወደ እግዚአብሔር ቃል ዘወር ማለት አለብን። የእግዚአብሔርን ቃል ማንበብ አለብን። የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጻሕፍት ሁሉ ለትምህርት፣ ለተግሳጽ፣ ለጽድቅም ሁሉ ይጠቅማሉ ይላል። ስለዚህ ጢሞቴዎስ ከልጅነቱ ጀምሮ የእግዚአብሔር መንፈስ ያለበትን ቃል ይበላ ነበር። ወገኖች፣ የቃል ህይወታችን ላይ እንድንመለስና የውስጡን ሰው እንድናጠነክር እግዚአብሔር ይፈልጋል። የውስጡ ሰው እየጠነከረ ሲመጣ የልቦናችሁ የውስጡ ሰው አይን አለው። የልቦና ጆሮዎች የሚባሉ አሉ። የልቦናችን አይኖች የሚባሉ አሉ። የውስጡ ሰው እየጠነከረ ሲመጣ ከማይታየው ዓለም ጋር ህብረት እያደረገ ይመጣል። ከዛ ድምፅ ይመጣለታል። በጎቼ ድምፄን ይሰማሉ። ይሄኛው ጆሮ አይደለም፣ የውስጥ ጆሮ የሚባሉ አለ። ሐዋርያ ጳውሎስ ወይም የዕብራውያን አገልጋዮች ወደ ዕብራውያን ሰዎች ሲመጡ ስለሱ የምንናገረው ብዙ ነገር ነበረን አሉ። በክርስቶስ በረከት ተሞልተን መጥተን ነበረ። ግን ምን አለ? የዛ ቤተክርስቲያን ተገልጋዮች ግን ጆሮቻችሁ ምን ስለፈዘዙ፣ ይሄኛው ነው እንዴ የፈዘዘው? የውስጡ ጽድቅን ለመስማት አይችልም ነበር። መንፈስ ቅዱስ ብዙ ነገር ሊነግረን ይፈልጋል። ትውልዳዊ ነገር፣ መንግስታዊ ነገር፣ አካላዊ ነገር ሊነግረን ይፈልጋል። ግን በውስጡ ሰውነታችን ስንጠነክር የውስጡ ሰውነት ጆሮ አለው፣ የውስጡ ሰውነት አይን አለው። ሃሌሉያ! ያያል፣ ያያል። አይን ቅርፊት ይወገዳል ወገኖቼ፣ ከአይኖቻችን ላይ ከእኛ ላይ ቅርፊት ይወገዳል። መንፈስ ቅዱስ የሚያደርገው ነገር ምንድን ነው? ቅርፊትን ከአይናችን ላይ ያስወግዳል። ሐናንያ በጳውሎስ ላይ እጁን በጫነ ጊዜ ከአይኑ ላይ ምን ወደቀ ይላል? ቅርፊት ወደቀ ይላል። ትላንትና ሳነሳው ነበረ። ሐናንያ ማለት ጳውሎስ የተባለውን ሰው በጣም የሚፈራው ሰው ነበር። ከደማስቆ ደብዳቤ አጽፎ ሲመጣ በቃ ሊያጠፋቸው ነበር የሚመጣው። በጣም የፈራውን ሰው ግን በእግሩ ስር አሳልፎ ሰጠው። እጁን ጫነበት። አይታችኋል እግዚአብሔር ምን እንዳደረገ። የፈራውን ሰው በቃ ሂድ፣ ሐናንያ የሚባል በደማስቆ አለ፣ እሱ ይጸልይልሃል አለው። ሃሌሉያ! ታላላቅ ነገር የፈራችሁት ነገር እግራችሁ ስር ይወድቃል። የምትፈሯቸው ሰዎች ከእግዚአብሔር ጋር እናንተ ስትስማሙ እግዚአብሔር አሳልፎ ይሰጣችኋል። ያ ሰው ደብዳቤ አጽፎ ደማስቆ ሊያናውጥ የመጣውን ሰው ኢየሱስ አገኘውና በቦክስ ጣለው። ሃሌሉያ! የመውጊያውን ብረት ብትቃወም ለአንተ ይብስብሃል። ብርቱ ነው የምናመልከው አምላክ። አሳልፎ ሰጠው። ያ ሰው መጥቶ አላመነም። እኔ ይመስለኛል አናንያ እጁን ጭኖበት ከጌታ ጋር ተከራክር። አልሰማህም እንዴ ስለ ጳውሎስ ደብዳቤ አጽፎ እኮ እኛን ሊያስወግር የሚመጣ ነው አለው። Already ተሸንፏል፣ ተዘርሯል። እስከ 12ኛ ring ድረስ አልደረሰም። በአንደኛ ዙር ላይ ነው ጌታ አሸነፈ። ጌታ ብርቱ ነው ወገኖቼ። አሳልፎ የሚሰጣችሁ ነገር አለ። ታላላቅ ሰዎች ላይ እጅ ትጭናላችሁ። ታላላቅ መድረኮች ላይ ትወጣላችሁ። አታምኑም እንዴ የእግዚአብሔርን ቃል? ሃሌሉያ! አሳልፎ ይሰጣል። ጌታ እኮ መጨረስ አይችልም እንዴ? ራሱ እኮ ሊነግረው ይችል ነበር። ግን አንድ ባሪያ አለ በደማስቆ ደቀ መዝሙር የሆነ ጨዋ ሰው። ሃሌሉያ! ጨዋ ሰው። ለጨዋ ሰዎች እግዚአብሔር አሳልፎ ይሰጣል። Address ኡን ያውቃል፣ የት እንደሚኖር ያውቃል። ሂድ፣ እሱ ይጸልይልሃል። ጳውሎስ የተደናበረ መጣ፣ እውር ሆኖ መጣ። ሃሌሉያ! ከዛ እጁን ሲጭንበት ቅርፊት ከላዩ ላይ ወደቀ ይላል። ከእኛ ላይ እግዚአብሔር ቅርፊትን ያነሳል። ያልሰማንበት ዘመን ያልፋል፣ ያላየንበት ዘመን ያልፋል። ግን ምን ስናደርግ? የውስጡ ሰው ላይ ስንሰራ ወገኖቼ፣ የውስጡ ሰው ላይ ስንሰራ፣ የተረሳ ሰው እግዚአብሔር ንስሐ መግባት ካለብን፣ እኔ ጸሎት ላይ ብዙ ጊዜ እላለሁ፣ ንስሐ መግባት ካለብን አዲሱን ሰው በድለነዋል። እንደ እግዚአብሔር ቃል፣ እንደ እግዚአብሔር ምሳሌ ይላል፣ በጽድቅና በቅድስና የተፈጠረውን አዲሱን ሰው ልበሱ። አዲሱ ሰው እንደማን ነው የተፈጠረው? እንደ እግዚአብሔር ምሳሌ ይላል። እንደ እግዚአብሔር ምሳሌ ነው የተፈጠረው። እሱ ደግሞ ክትፎ ብትበላ ጎመን ብትበላ አይመቸውም። እሱ የሚመቸው ከአፉ የሚወጣው ቃል ነው። ጌታ ኢየሱስ ሰው ከእግዚአብሔር አፍ በሚወጣ ቃል ነው ያለው። ይሄ እንዲህ የውጪውን ሰው አይደለም፣ የውስጡን ሰው ነው። በእንጀራ ደግሞ የሚኖረው የውጪው ሰው ነው። ስለዚህ መንፈሳዊ ሰው፣ ብልህ ሰው ምን ያደርጋል? ለየትኛው ነው መመገብ ያለብኝ? ለየትኛው ነው መኖር ያለብኝ? ሰዓቴን፣ ገንዘቤን፣ ጊዜዬን በምንድን ነው invest ማድረግ ያለብኝ? ወገኖቼ፣ አዎ እንትን mature መሆን አለብን። በቃ ወደ መብሰል መድረስ አለብን። የትኛውን ነው ማሳድገው? ለየትኛው ነው invest የማደርገው? ለድንኳኑ ወይስ ለውስጠኛው ሰው? እነ ጴጥሮስ ምን ይሉ ነበረ? መንፈሳዊ መረዳት ስላላቸው ከዚህ ማደሪያዬ ፈጥኖ መለየቴ እንደሆነ ጌታ ምን ብሎኛል? አመልክቶኛል። አዲሱ ሰው አይሞትም። አዲሱ ሰው ወደ ሰማይ ነው የሚሄደው። ድንኳኑ ነው ወደ አፈር የሚሄደው ድንኳኑ ነው። ድንኳኑ ደግሞ ይከብራል። ጌታ በመጣ ጊዜ ሁሉን ለራሱ ሊያስገዛ በሚችልበት አሰራር የተዋረደ ስጋችንን ይለውጠዋል። ስጋችንም አስፈላጊ ነው፣ የእግዚአብሔር ቤተ መቅደስ ነው። ግን እነሱ ምን ይሉ ነበረ? ልሄድ ከዚህ ማደሪያዬ መለየቴ። የእግዚአብሔር ሰዎች ያውቃሉ የሚሞቱበትን ቀን እግዚአብሔር ለሙሴ ነግሮታል፣ ለጴጥሮስ ነግሮታል። ጳውሎስ የምሰዋበት ቀን ደርሷል። ጳውሎስ ተሰውቷል። ግን የውስጡ ሰውነቱ የት ሄዷል? ልሄድ ከጌታ ኢየሱስ ጋር ልኖር እወዳለሁ።
ሃሌሉያ! ምን የመሰለ እኮ ሰው ውስጣችን አለ። የእግዚአብሔር የመንፈስ ቅዱስ ፍሬዎች ያለበት ሰው አትታገሉም። የውስጡን ሰው ስታሳድጉ ከመንፈስ ፍሬዎች ጋር ነው ብቅ የሚለው። ፍቅር፣ ደስታ፣ ሰላም፣ በጎነት፣ ደግነት፣ ቸርነት፣ የዋሃት የሚሉት ቃላቶች የውስጡን ሰው ስናበላው በትግል አይደለም፣ እጅ ተጭኖ አይደለም፣ ራሱ አውቶማቲካሊ ይወጣል። ሃሌሉያ! የውስጡ ሰው ወዳጅ ደግሞ መንፈስ ቅዱስ ይባላል። መንፈስ ቅዱስ ምንጊዜም ከውጪ ሰውነታችን ጋር ሳይሆን መንፈስም ለመንፈሳችን ምን ይልናል? ይመሰክርልናል ይላል። መንፈስ ቅዱስ ምንጊዜም በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። ስለዚህ መንፈስ ቅዱስ ለውስጡ ሰው ጆሮ ነው ድምፅ የሚያሰማው። እኔ ድሮ በጌታ አዲስ እያለሁ ሰው የሰራዊት ጌታ እግዚአብሔር እንዲህ ይላል ምናምን ሲሉ እንዴት ነው የሚሰሙት እል ነበር። እንዴት ነው እኔ የምፈልግ ነበር ማለት እንዲህ የጠራ ነገር ሰምተው የሰውን ታሪክ ይናገራሉ። ለካ በዚህ አይደለም የሚሰሙት። የውስጡ ሰው ጆሮ፣ የውስጡ ሰው አይኖች፣ እግዚአብሔር አይንን ይከፍታል እኮ። ሃሌሉያ! ቅርፊት ይወገዳል። የዛሬው ምንድነው? ቅርፊት ይወገዳል። የእግዚአብሔር ባሪያዎች በሰዎች ላይ እጃቸውን ሲጭኑ ከትውልድ ላይ ቅርፊት ይወገዳል። የዚችን አካል ወይም ደግሞ የጥሪያችሁ በተጠራችሁበት ቦታ ስትቆሙ ከእናንተ ገበታ ብዙ ሰው ይጠጣል። ገበታችሁን የተረፈ እግዚአብሔር ያደርገዋል። ወገኖቼ አንዱ ለሺህ ይላል ኢሳይያስ 60 ላይ እግዚአብሔር ዘመንን ሲያመጣ የሁሉ ታናሽ ለብርቱ ሕዝብ ይሆናል ይላል። እግዚአብሔር ሲቀባ አንዱን ለሺህ ያደርገዋል፣ የሁሉ ታናሽ ለብርቱ ሕዝብ ይሆናል ይላል። እኔ እግዚአብሔር በዘመኑ ይሄን አፋጥናለሁ ይላል። ስለዚህ ዘመንን ማወቅ አለብን። ሊፈጥን ያለ ዘመን አለ ወገኖቼ። አንዱን ለሺህ በዓለም ላይ 7.5 ቢሊዮን ሕዝብ አለ። ድኗል የሚባለው 1.5 ቢሊዮን አይሞላም። ስለዚህ 6 ቢሊዮን ሕዝብ የጌታን የማዳን ወንጌል ይፈልጋል። ስለዚህ እግዚአብሔር ለምንድን ነው አንዱን ለሺህ ያደርገዋል? ለሺህ ሰው የሚሆን መልእክት ይዘው የሚወጡ ሰዎች፣ ገበታቸው የሞላ ጽዋቸው የሞላ ሰዎች፣ ከነሱ ገበታና ጽዋ የሚጠጣ፣ አፋችሁን ስትከፍቱ የጸጋ ቃል፣ የሚያንጽ ቃል፣ ትውልድን የሚመልስ ቃል፣ የሚመክር ቃል ከእናንተ ውስጥ ይወጣል በጌታ በኢየሱስ ስም። ሃሌሉያ ወገኖቼ፣ እግዚአብሔር ይሰራል። እግዚአብሔር በሚሰራበት ቀን ገንዘቡ መሆን እንዴት የተባረከ ነው። እኔ በምሰራበት ቀን ይላል ሚልክያስ ላይ አይደል? እነሱ ራሳቸውን ከተለያየ ነገር የለዩ፣ ከአመፃ ከተለያየ ክፉ ነገር ለይተው ያሉትን እነሱ እኔ በምሰራበት ቀን ገንዘቦቼ ይሆናሉ ይላል። ገንዘብ ሊያደርገን እግዚአብሔር ይፈልጋል። ሊመነዝረን ይፈልጋል። ወገኖቼ የሆነ የስራ ዘመን እየመጣ ነው። የቅባት ዘመን እየመጣ ነው። ተቀብቶ የሚወጡ ሰዎች ምን ያላቸው ግን አካላዊ አመለካከት ያላቸው፣ ይሄን በጣም ሊሰመርበት ይገባል። ትውልዳዊ አመለካከት ያላቸው፣ መንግስታዊ አመለካከት ያላቸው። ይሄ ነው እግዚአብሔር የሰጠን መልእክት። በዚህ ዙሪያ እየሰራን፣ በጸሎት ዙሪያ እየሰራን አለ። ጸሎትን ከግል ነገር አውጥቶ ወደ አካል ነገር፣ ጸሎትን ከግል ነገር አውጥቶ ወደ ትውልድ ነገር፣ እንደነ ስምዖን አይነት መንፈስ፣ ሃሌሉያ፣ ለትውልድ ለሚመጣው ዘመን መጽናናትን የሚመኙ ሰዎች፣ በመንፈስ የተረዱ ሰዎች፣ ሊመጣ ያለውን ዘመን በመንፈስ የተረዱ ሰዎች። ስምዖንም በመንፈስ ተረድቶ ይላል የእስራኤልን የመጽናናት ዘመን ይጠብቅ ነበር። ስምዖንና ሐና የተባሉ በእግዚአብሔር ቤተ መቅደስ እኮ ብዙ ነገር ተበላሽቷል። ብዙ ነገር ይሸጣል፣ ይለወጣል። ግን እነሱ ከስጋዊ ነገር ጋር አይደለም ህብረት ያላቸው፣ በመንፈስ ቅዱስ ተረድተው ሊመጣ ያለውን ዘመን አይተው እስከ እርጅናቸው ድረስ፣ እስከ ሞታቸው ድረስ የእግዚአብሔር ነገር የጠበቁ፣ አይናቸው በርቶ ስለነበረ ስምዖን ዝም ብሎ ያገኘውን ሕፃን አይደለም የሚያቅፈው። ሐናና ማርያምና ዮሴፍ ሕፃኑ ይዞ ሲመጡ አይናቸው በርቷል። ለዚህ ነው የኖርኩት ብለው አቀፉ። ያሳቅፋል እግዚአብሔር። ከጠበቅነው ነገር ጋር እግዚአብሔር ምን ያደርገናል? ወገኖች፣ እግዚአብሔር በጨዋነት በእግዚአብሔር ቤተ መቅደስ ላይ ለጠበቃችሁት ነገር፣ ብዙ ነገር ታግሳችሁ ለቆያችሁበት ነገር የዋጋ አምላክ ነው። አሳልፎ ለሌላ ሰው አይሰጥም። ያንተን ዕጣ ፋንታ ለሌላ አሳልፎ አይሰጥም። ጽዋ በቃ ገመድ ባማረ ስፍራ ወደቀችልኝ፣ ዕጣዬን የምታጠና አንተ ነህ ይላል። የዚህን ጉባኤ ዕጣ የሚያጠና ማን ነው? እግዚአብሔር ነው። በማንም አይያዝም የእናንተ ጽዋ። ፊላደልፊያ ቤተክርስቲያን ላይ ምንም እንኳን ኃይልህ ትንሽ ቢሆን ይላል ቃሌን ጠብቀሃል ይላል። ኃይላችን ትንሽ፣ ኃይልህ ትንሽ ነው፣ ግን ቃሌን ጠብቀሃል። አይታችኋል። ኃይላችን አንሷል። በብዙ ነገር ማድረግ እየፈለግን ያቃተን ነገር ብዙ አለ፣ ግን ቃሌን ጠብቀሃል። ስለዚህ ምን አለ? ስለዚህ reward አለው። ቃሌን ስለጠበቅክ እኔ በአንተ ፊት የተከፈተ ደጅን እሰጥሃለሁ፣ ማንም ሊዘጋው አይችልም። ለምን? የዳዊት መክፈቻ ያለው የሚዘጋ የሚከፍት የሌለ። ሃሌሉያ! እሱ የዘጋውን ማንም አዎ፣ እሱ የቆለፈውን ደግሞ ማንም ሊከፍት አይችልም። ስለዚህ አይኖቻችን ወደ አንተ ናቸው። የእኛ አይኖች ወዴት ናቸው? አዎ፣ ወደ እግዚአብሔር ናቸው። ከእግዚአብሔር ነው በረከት የሚመጣው ወገኖቼ። ከእግዚአብሔር ነው ነገር የሚለቀቀው። የሚሄድበትን መንገድ ያውቃል አለ ኢዮብ። ከፈተነኝ በኋላ ግን እንደ ወርቅ እወጣለሁ አለ። የምትሄዱበትን፣ የምታሳልፉበትን፣ የምታለቅሱበትን ያውቃል እግዚአብሔር። አንዳንዴ ለሰው ለመንገር ብዙ እንሞክራለን፣ ግን እግዚአብሔር ያውቃል። የሚሄድበትን መንገድ ያውቃል። ሰው ባይረዳችሁ እግዚአብሔር ይረዳል። የምታለቅሱትን፣ ውስጣችሁ ያለውን ትግል፣ struggle ሁሉ እግዚአብሔር ያውቃል። በዘላለም አይኖቹ ያውቃል። ለዋጋ ግን ይመጣል። ከፈተነኝ በኋላ እንደምን እንደ ድንጋይ ነው እንዲህ ያለው፣ እንደ ከሰል ነው እንዲህ ያለው፣ እንደ ወርቅ። ወርቅ ደግሞ ተፈላጊ ነው። ስለዚህ እግዚአብሔር የኢዮብን ምርኮ መለሰለት፣ ሁለት እጥፍ አድርጎ ሰጠው። በኋላ እንደ ወርቅ ወጣ። ወዳጆቹ ሁሉ ወርቅ አመጡለት ይላል፣ አጽናኑት ይላል። ከፊተኛው ይልቅ የኋለኛውን ነገር እግዚአብሔር ለኢዮብ ባረከለት። ከፊተኛው ይልቅ የኋላ ነገራችንን እግዚአብሔር ይባርከዋል። ከፊተኛው ይልቅ የኋላ ነገር ይባረካል። በተለያየ ነገር አዝነን አጥተን ሊሆን ይችላል። የኋላ ዘመን ግን አዝሎ የሚመጣው ነገር አለ። የእግዚአብሔር መልእክት ዝናብ እንደሌለው ዳመና አይደለም። ዝናብ፣ እኔ የምናገረው መልእክት አሁን እዚህ ጋር ቆሜ ዝናብ እንደሌለው ዳመና አይደለም። ለትውልድ የምትናገሩት መልእክት ዝናብ እንደሌለው ዳመና አይደለም። የሚዘንብ ነው፣ የሚነካ ነው፣ የሚዳሰስ ነው። ከሆነ ጊዜ በኋላ የምትነኩት አለ፣ የምትጨብጡት ነገር አለ፣ የምንነካካው ነገር አለ። ሃሌሉያ! ይህንን እግዚአብሔር ያደርጋል። ዳኛ ስለሆነ ዳኛ ነው። እግዚአብሔር ፈራጅ ነው። ሃሌሉያ! ክብር ከምስራቅ ከምዕራብ የለም ይላል የእግዚአብሔር ቃል ሲናገር፣ ፈራጅ ግን እግዚአብሔር ነው ይላል። ክብር ከሰው አትጠብቁ። ክብር ከሰው፣ ከስጋ ለባሽ ክብር አትጠብቁ። ዛሬ ያነሳችሁ ነገ ይጥላችኋል። የሚያከብር ግን እግዚአብሔር ነው። ስሙ የተባረከ ይሁን። ኢየሱስ እናከብረዋለን ይሄን ጌታ። ስለዚህ ደሞዝ አለ ማለት ነው፣ የሚከፈል ነገር አለ። ግን እግዚአብሔር ከኛ የሚጠብቀው ነገር ምንድን ነው? በዚህ ሁሉ በምናሳልፈው ነገር ህይወታችን ወደ ትውልዳዊ፣ ይሄን ነገር የምደጋግመው እግዚአብሔር እኔ መልእክት ስለሰጠኝ ነው። በጸሎት ላይ አሰልችቻለሁ እየደገምኩኝ። ትውልዳዊ ነው ጸሎታችን፣ አካላዊ ነው ጸሎታችን፣ መንግስታዊ ነው ጸሎታችን ብዬ ሰው እስኪናገረው ድረስ። ለምን? እግዚአብሔር የሰጠን መልእክት ነው። ጸሎት ላይ reformation ተሃድሶ ያስፈልገዋል። መልእክታችንም መንግስታዊ መሆን አለበት። የእግዚአብሔር መንግስትን ይላል ጳውሎስ በተከራየበት ቤት 2 ዓመት እየሰበከ ኖረ ይላል። የእግዚአብሔር መንግስት አጀንዳቸው ነበር። መንግስቱ ከሰማይ የማትታየው መንግስት ወደምትታየው ዓለም መጥታ መግዛት ነበረባት። ኃይልና ስልጣንን ሰጠዋችሁ ብሎ። ስለዚህ መንግስታዊ አመለካከት ያላቸው መኖራቸው፣ አገልግሎታቸውን የሚጠሙበት motive መንግስታዊ የሆነ፣ ትውልዳዊ የሆነ፣ አካላዊ የሆነ ትውልድን እግዚአብሔር ማስነሳት ይፈልጋል። ለዚህ የተዘጋጀ ሰው አለ ወይ? ክብር ለእግዚአብሔር ይሁን። እግዚአብሔር እንዲህ ባሪያዬ ዳዊትን አገኘሁት ያለው አይታችኋል። ዳዊት የግል ነገር ሳይሆን የነበረው የእስራኤል ነገር ነበር። የእስራኤልን ቤት፣ የእግዚአብሔርን መንግስት በእስራኤል ላይ ለመስራት የተዘጋጀ ልብ ስለነበረው ባሪያዬ ዳዊትን አገኘሁት ይልና ቅዱስ ቅባት ቀባሁት ይላል። እጄ ትረዳዋለች፣ ክንዴ ታጸናዋለች፣ ጠላት ደግሞ በእሱ አይጠቀምም። የዓመፃ ልጅ ከእንግዲህ በኋላ መከራ አይጨምርበትም ይላል። ሃሌሉያ! እግዚአብሔር ጠላቶቻችሁን ይመታል። በአንድ መንገድ የመጣ ምን ይሆናል? በሰባት መንገድ እግዚአብሔር ይበትነዋል። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ወደዚህ አመለካከት እኛም በክርስቶስ ፍጹም የሚሆን ሰውን እናቀርብ ዘንድ አገልጋዮች ከእናንተ ምን ይጠብቃል እግዚአብሔር? ፍጹም የሆነውን ሰው ማቅረብ። ትኩረታችን እግዚአብሔር ነገ የሆነ ነገር ጠርቷችሁ አገልግሎት ከጀመራችሁ በሰው የውስጡ ነገር ላይ መስራት፣ እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ሰው እንዲለብስ አንድ መልበስ ያለብን ልብስ አለ። ጌታ ኢየሱስ ክርስቶስ ምን አድርጉት? ልበሱት። ምኞቱን እንዲፈጽም ለስጋ አታስቡ። መልበስ ያለብን ነገር አለ። ስለዚህ ቆላሳይስ ምዕራፍ 3 ላይ አንድ ገጽ ገልብጠን ደግሞ እናያለን። የአዲሱ ሰው ልብሶችን እናያለን። 3:10 ላይ የፈጠረውን ምሳሌ እንዲመስል የፈጠረውን ምሳሌ እንዲመስል እውቀት ለማግኘት የሚታደሰውን አዲሱን ሰው ምን አድርጋችሁታል ይላል? ለብሳችሁታል። በዛ የግሪክ ሰው፣ አይሁዳዊ፣ የተገረዘም ያልተገረዘም፣ አረማዊ፣ እስኩቴስም፣ ባሪያም ጨዋም ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው ይልና ቁጥር 12 ጀምሮ ያለው የአዲሱ ሰው ልብሶች መልበስ ያለብን። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ምን አድርጉ ይላል? ልበሱ። ዛሬ መልበስ ያለብን አዲሱን ሰው ልበሱ። እርስ በርሳችሁ ትዕግስት አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህ ላይ ሁሉ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በአንድ አካል የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። የምታመሰግኑ ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉና እርስ በርሳችሁ አስተምሩ፣ ገስጹ። በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃልም ይሁን በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። ክብር ለእግዚአብሔር። የአዲሱ ሰው ልብሶች ናቸው እኚህ ቆላስይስ ምዕራፍ 3 ላይ የተጠቀሱት። የፈጠረውን ምሳሌ እንዲመስል እውቀት ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። አሁን በውጭ ያለውን ሰው እግዚአብሔር ምንድን ነው የሚለው? አዳም ለምሳሌ ከዚህ በበላ ቀን ምንን ታደርጋለህ አለ? ሞትን ትሞታለህ። ሞት ማለት ከእግዚአብሔር መንፈሳዊ ዓለም መነጠል ማለት ነው። ስለዚህ ጌታ ኢየሱስ ሲመጣ ምን አለ? ሙታን የእግዚአብሔርን ቃል የሚሰሙበት ቀን ይመጣል አለ። ሙታን ማለት እየበላ እየጠጣ ከመንፈሳዊ ዓለም ግን የተነጠለ ሰው ነው። ስለዚህ አሁን 6 ሚሊዮን ሕዝብ ያልዳነ ከሆነ ጌታ ኢየሱስ ምንድን ነው የሚላቸው? በመንፈሳዊ ቋንቋ ሙታን ነው። ሞት ማለት ወደ አፈር መግባት ሳይሆን ከእግዚአብሔር መንፈሳዊ ዓለም መነጠል ማለት ነው። በውጭ ያሉ ሰዎች መንፈስ አላቸው፣ ግን መንፈሳቸው ምንድን ነው? ሙት ነው። እኛ ደግሞ ጌታ ኢየሱስ ክርስቶስን እንደ አዳኝ ስንቀበል መንፈሳችን ሕያው ሆኖ ከማይታየው ዓለም ጋር ህብረት ጀምረናል። አዲሱ ሰው በማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለው አዲስ ሰው በውስጣችን ተተክሏል። ስለዚህ መልእክታችን ምንድን ነው? ለሞቱ ሰዎች ወንጌልን ማድረስ። ሐዋርያ ጳውሎስ ምን አለው? ከሞት ወደ ሕይወት፣ ከሰይጣን ስልጣን ወደ እግዚአብሔር ሰዎችን ዘወር ታደርግ ዘንድ የትውልዱን ዓይን ታበራ ዘንድ ጠርቼሃለሁ አለው። ስለዚህ ሞት ማለት ከእግዚአብሔር መንፈሳዊ ዓለም ተነጥሎ መኖር ማለት ነው። ብዙ ሰዎች በፍጥረታዊ፣ አዳም ከመንፈሳዊ ዓለም ወጥቶ ወደ ፍጥረታዊ ሰው ተቀየረ። ድሮ በመገለጥ ነበር የሚኖረው፣ አሁን በመንካት ከዛ ወጣ። ድሮ የእግዚአብሔርን ድምፅ ይሰማል በቀላሉ። የእግዚአብሔር ድምፅ በኤደን ገነት ምን ይል ነበር? ይመላለስ ነበር። ከዛ በበላ ቀን ግን መንፈሱ disconnect ስለሆነ፣ ከዛ ስለወጣ አካላዊ የሆነ በሚነካው በሚዳሰሰው ነገር ሰው መኖር ጀመረ። ለዚህ ነው ጌታ ኢየሱስ የጠፋውን ሰው ልፈልግ መጥቻለሁ ያለው። የጠፋው ሰው የት ነው የወጣው? ከየት ነው? ዘፍጥረት 3 ላይ አንድ የጠፋ ሰው አለ። እሱን ልፈልግ መጥቻለሁ። ስለዚህ በብሉይ ኪዳን ላይ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን። የነፍስ ግንኙነት ነው እንጂ ከእግዚአብሔር ጋር የነበረው መንፈሳዊ ግንኙነት already ተቋርጦ ነበር። በነፍሳቸው ነው እግዚአብሔር የሚያመልኩት። መልእክትም ሲመጣላቸው በነቢይ በኩል፣ በመስፍኖች በኩል፣ በመልእክተኞች በኩል ነው እንጂ ድምፅ የሚሰሙት ቀጥተኛ የሆነ በመንፈሳቸው የእግዚአብሔርን ነገር አይሰሙም ነበር። ለዚህ ነው ጌታ ኢየሱስ ወደ ኒቆዲሞስ መጥቶ ሰው ከመንፈስና ከውሃ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም አለው። ሰው ከሸመገለ በኋላ እንዴት ወደ እናቱ ማህፀን ገብቶ ሊወለድ ይችላል የሚለው ጢሞቴዎስ የሚለው ሰውዬ የውጭው ሰው ነው። ጌታ ኢየሱስ እያወራ ያለው የውስጡን ሰው ነው። አልተግባቡም። እንዴት ሰው ከሸመገለ በኋላ አለው። እኔ ሰው እያልኩት ያሉት ዘፍጥረት 3 ላይ ከኤደን ገነት አምልጦ የወጣው ሰው፣ መንፈሱ ሙት የነበረው፣ እኛም ከጌታ በፊት በበደላችሁና በኃጢአታችሁ ምን ነበራችሁ ይላል? ሙታን። ትበላለህ፣ ትጠጣለህ፣ ግን ሙት ነበር። የሞተ፣ ምንም አይነት መንፈሳዊ ህብረት ከሰማይ ዓለም ጋር ወደኛ አይመጣም ነበር። የተቋረጠውን ነገር ግን ለመቀጠል የእግዚአብሔር ልጅ በመምጣት በሞቱና በትንሣኤው ብዙዎችን ከሞት ወደ ህይወት ቀይሯል። እኛ እንዲህ በዚህ በቁም እያለን ከሞት ወደ ህይወት ተቀይረናል። አዲሱ ሰው ከሞት ወደ ህይወት ተቀይሯል። አዲሱ ሰው ላይ ፍርድ የለም። አዲሱ ሰው ጌታ ሲመጣ የማይበሰብሰውን፣ የውጭው አካል የማይበሰብሰው፣ የሚበሰብሰው የማይበሰብሰውን ሊለብስ ይገባዋል። ያን ይለብስና ተቀይሮ ወደ ሰማይ ወደ አባቱ ዘንድ ይሄዳል። አገሩ ሰማያዊ ነው። አዲሱ ሰው ሰማያዊ ነው። አገሩ መታወቂያው መላእክቶች ያውቃሉ። አዲሱ ሰው፣ አዲስ ፍጥረት የሆነውን ሰው ለይቶ ያውቃሉ የእግዚአብሔር መላእክቶች። ዳግም የተወለደ ሰው ምልክት አለው፣ ፓስፖርት አለው። እኛ አገራችን በሰማይ ነውና ከዛም የሚመጣውን ኢየሱስ ክርስቶስን እንጠብቅ። እኛም የሚለው ይሄ ሙሉ ሰውን ሳይሆን የውስጡን ሰው ነው። የውስጡን ሰው ነው። ልሄድ፣ ቅድም እያለ ደጋግሜ የምናገረው፣ ልሄድ የሚሉት ይሄ አዲሱን ሰው ነው። አገራቸው አይተውታል። ጳውሎስ አንድ ሰው ከ14 ዓመት በፊት ወደ ጌታ ተወስዶ ወደ ገነት ተነጠቀ ይላል። ግን ጳውሎስ ሙሉ ሰውነቱ ሄዷል እንዴ? ምኑ ነው የሄደው? መንፈሱ ነው የሄደው። ይሄ የውስጡን ሰው የውስጡ ሰዋችን ይለዋል፣ መንፈሳችን ይለዋል፣ አዲሱ ሰው ይለዋል። በተለያየ ቦታ ላይ ቆሮንቶስ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ምንም እንኳን የውጭው ሰውነታችን ቢጠፋ የውስጡ ሰውነታችን ዕለት ዕለት ምን ይላል? ይታደሳል ይላል። እግዚአብሔር አንዳንዴ የውስጡ ሰውነታችንን ሲያጠነክር በውጭው እኛ ላይ ጫና ይፈጥራል። በውጭው ነገራችን እነሆ አባብላታለሁ፣ ወደ ምድረ በዳም እወስዳታለሁ፣ ለልቧም እናገራለሁ ይላል። ስለዚህ በማይመች ቦታ ይወስድንና ያ የሚወስደን ቦታ የውጭውን የሚያዳክም ይሆንና የውስጡን ግን ምን የሚያደርግ ይሆናል? የሚያጠነክር። ለምን? እግዚአብሔር የውጭም ግድ ይለዋል። More ግን ግድ የሚለው የትኛው ሰው፣ የትኛው ህይወት ነው? የውስጡ ሰውነታችን። ለዚህ ነው አንዳንዳችሁ በምድረ በዳ የምታሳልፉት፣ በተለያየ ባልተመለሱ ጥያቄዎች የምትመላለሱት ለዚህ ነው። ለምን? የውስጡ እንዲጠነክር ይፈልጋል። አንዳንዴ በማይመች ሁኔታ ውስጥ ሆነን ነው የእግዚአብሔርን ቃል ያነበብነው። በሚመች ሁኔታ ውስጥ ሆነን የእግዚአብሔርን ቃል የማንበብ ልማዱ የለም፣ የመጸለይ ልማዱ የለም። እግዚአብሔር ግን የሆነ ውጥረት ያለበት ህይወት፣ ጭንቀት ያለበት ህይወት ውስጥ ያስገባንና ሕፃኑም አደገ ይላል። ስለ መጥምቁ ዮሐንስ ሲናገር በመንፈስ ምን አለ? ጠነከረ። ለእስራኤል ተገልጦ እስከኖረበት ቀን ድረስ የት ኖረ? የት ኖረ? ምድረ በዳ። ምንድን ነው ዓላማው? በመንፈስ መጠንከር። እግዚአብሔር ዓላማው ወስዶት ከግርግር ውስጥ አውጥቶት ከቤተ መቅደስ አካባቢ ከቤተሰቦች ነጥሎ ወስዶ ወደ ምድረ በዳ አስገብቶት በመንፈስ እንዲጠነክር፣ ይሄ የውስጡ ሰው እንዲጠነክር፣ ከዛ የጠነከረ እያደገ ሲመጣ አደገ ይላል። ሕፃኑም አደገ፣ በመንፈስ ጠነከረ። ወገኖቼ፣ ወጣቶቻችን በመንፈስ መጠንከር አለባቸው። ለዚህ ነው አንዳንድ ጊዜ ይወስደንና ምድረ በዳ ወደ ሆነ ህይወት እያባበለ እያባበለ ይወስደንና እኛን ግን ላይ ክፉ ነገር ለማምጣት እግዚአብሔር ፈልጎ አይደለም። የእግዚአብሔር የልብ ሀሳብ እንድታገኙ ትፈልጋለሁ። የውስጡ ነገራችሁ እንዲጠነክር ነው። ይሄ ነው የእግዚአብሔር መልእክት። የውስጡ ነገር እንዲጠነክር፣ የውስጡ ሰው ስለሚሄድ ስለሚወስደው የውስጡ ሰው ነው። በቃ አንተ ግን በቅንነት የእግዚአብሔር በቃ የማያሳፍር ሰራተኛ ሆነ በቅንነት የእግዚአብሔርን ቃል የሚናገር የማያሳፍር ሰራተኛ ሆነ ራስን ግለጥ ይላል። የማያሳፍር ሰራተኛ ሆኖ ዮሐንስ ወጣ። ሲወጣ የውጪ ሰውነቱ ደካማ ነው አይደለም? ደካማ ነው የመጥምቁ ዮሐንስ። ግን አባቱ ምን ብሎታል? ገና ከመወለዱ ጀምሮ ትውልዳዊ መልእክት ነበረው። እሱ ብዙዎችን ከእስራኤል ወደ ጌታ አምላካቸው ምን ያደርጋል? ይመልሳል። ገና ሳይወለድ ነው በአባቱ በመልአኩ ገብርኤል የተነገረበት። ግን ትንቢት ይዞ ወዴት ሄደ? ወደ ምድረ በዳ። ትንቢት ይዞ ምንም ወደማይታይበት፣ ማር ወደሚበላበት፣ የፍየል ምናምን ወደሚለብስበት፣ ወደማይመችበት ሁኔታ እግዚአብሔር ወሰደው። ለምን? ውስጡን ሊያጠነክረው፣ ጆሮ ሊከፍተው። ለምን? ይሄ ለትውልድ መልእክት ያለው ሰው ነው። ሰምቶ የሚያሰማ ነው። አይቶ የሚያሳይ ነው። እግዚአብሔር ምንድነው የሚያደርገን? ሰምተን ከሰው ብቻ እጁን የጫነ እንዲያሰማን ብቻ አይፈልግም። እናንተም ሰምታችሁ እንድታሰሙ እግዚአብሔር ይፈልጋል። የበላ ሰው ምን ያደርጋል? ይበላል። ሕዝቅኤልም ምን አለው? በቃ የሰው ልጅ አፍህን ክፈት፣ በምሰጥህ በዚህ መጽሐፍ ሆድህን ሙላ። ከዛ ሄደህ ለእስራኤል ቤት ተናገር። እኔም አፌን ከፈትኩ፣ እሱም የመጽሐፍ ጥቅልል ምን አደረገኝ? አጎረሰኝ። አዲሱ ሰው የሚጎርሰው የመጽሐፍ ጥቅልል ነው። የመጽሐፍ ጥቅልል እንዲህ ሊያጎርስ እግዚአብሔር ይፈልጋል። ወገኖቼ፣ ሊያጎርሳችሁ እግዚአብሔር እጁን ዘርግቷል። የመጽሐፍ ጥቅልል ለምን? ተነገ ትውልዳዊ መልእክት ይዛችሁ ነው የምትመጡት። እናንተ የእፉኝት ልጆች እያለ መጣ። በልቷል፣ ውስጡ ጠንክሯል፣ ማንንም አይፈራም። ተመለስ እያለ እሳት በምሳር፣ በቃ ምሳር በዛፍ ስር ተቀምጧል። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል እያለ በእግዚአብሔር ጊዜ ስትወጡ በድፍረት በ boldness ነው የምትወጡት። ከዛ ያን የሰሙ ንስሐ ይገቡ ነበር። ለምን? የጠነከረ ሰምቶ በግምት አይደለም የሚናገረው። ጆሮውን እግዚአብሔር ከፍቷል። ማለዳ ማለዳ ያነቃኛል ይልና እግዚአብሔር ጆሮዬ ምን አድርጓል? ከፍቶታል ይላል። እንደ ተማሪዎች ትሰማ ዘንድ ይላል። እንደ አስተማሪ ዳኒ ምን ይለናል? እንደ አስተማሪ አትስሙ ይለናል። ስትቀመጡ እንደ አስተማሪ ሳይሆን እንደ ተማሪዎች ትሰማ ዘንድ ጆሮዬን ከፍቶታል። ስንሰማ እንደ ተማሪ መስማት አለብን። እኔ አሁን ቁጭ ስል እንደ ተማሪ ነው መስማት አለብኝ። በቃ ጆሮዬን ከፍቶታል። እግዚአብሔር ጆሮቻችን ሊከፍት ይፈልጋል። ሰምተን እንድናሰማ። ትውልዳዊ መልእክት ይዞ ዮሐንስ ወጣ። ብዙዎችን ከእስራኤል ወደ ጌታ አምላካቸው ይመልሳል። አባቱ ደግሞ ዲዳ ነበር። አፉን ሲከፈት በመንፈስ ቅዱስ ተሞላና የኃጢአታቸው ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። መጥምቁ ዮሐንስ የተቀመጠውን ነገር ትውልዳዊ መልእክት ነው። ይሄ ለአንድ ሰው የሚነገር አይደለም። የትውልድ መልእክት ነው የያዘው። ስለዚህ እግዚአብሔር ይሄን ሰው ነጥሎ ከተለያየ ነገር አወጣው፣ ከአካባቢ አውጥቶ ውስጡ ወደሚጠነክርበት፣ ውስጡ ወደሚበረታበት። ለዚህ ነው ለህይወታችሁ መልስ ይሆናል። ለምንድን ነው የኔ ነገር የማያበቃው? የኔ መከራ የማያበቃው ለምንድን ነው? እግዚአብሔርን እየፈለግኩት የተከተልኩት ለምትሉ እግዚአብሔር መልሱ ውስጥህ እስኪጠነክር ድረስ፣ ጆሮ እስኪከፈት ድረስ፣ ከዓይን ላይ ቅርፊት እስኪወገድ ድረስ። ሃሌሉያ! ያኔ ስታዩ ላላየ ታሳያላችሁ፣ ላልሰማ ታሰማላችሁ።
በቃ ላልበላ ታበላላችሁ። የምታበሉ ገበታችሁ የተረፈ ይሆናል። ከአፋችሁ የሚወጣው ቃል፣ ከሳሙኤል አፍ የሚወጣው ቃል በምድር ላይ ጠብ አይልም ነበር ይላል። ሳሙኤል ግን እንዴት ነው የእግዚአብሔርን ቃል የለመደው? ሳሙኤልም እግዚአብሔርም ለሳሙኤል በእግዚአብሔር ቃል ይገለጥ፣ በምን ቃል፣ በምን ይገለጥለት ነበር? በነቢይ ይላል፣ በሐዋርያት ይላል፣ በእግዚአብሔር ቃል ይገለጥለት ነበር። ሳሙኤልም እግዚአብሔርን አወቀ፣ ከቃሉም አንዳች በምድር ላይ ጠብ አይልም ነበር። ሃሌሉያ! የእግዚአብሔር ቃል፣ ወደ እግዚአብሔር ቃል አፋችንን እንድንከፍት እግዚአብሔር ራእይ 10 ላይ ምን ይላል? አንድ መልአክ መጽሐፍ ይዞ መጣ ይላል። ውሰድና ብላት አለኝ ይላል። እኔም ወስጄ በላዋት፣ በአፌም እንደ ማር ጣፈጠችኝ ይላል። ውስጤንም መራራ አደረገችው። ይሄን ከበላ በኋላ ግን በብዙ ሕዝብ ላይ፣ በብዙ ቋንቋ ላይ፣ የዮሐንስ ራእይ 10 ላይ ያነቡት፣ ትንቢት ትናገራለህ ተባለልኝ ይላል። መጀመሪያ ግን ሽሪቱ step ኡ ምንድን ነው? ይሄን መጽሐፍ ወስዶ መብላት። መልአኩም እጅ ወስጄ በላዋት ይላል። ስትገባ መራራ አደረገችው ይላል። በአፌም ደግሞ እንደ ማር ጣፈጠች ይላል። ከዛ በኋላ በብዙ ሕዝብ ላይ፣ በብዙ ቋንቋ ላይ፣ በብዙ ወገኖች ላይ ትንቢት ትናገራለህ ተባለልኝ። ስለዚህ እግዚአብሔር ለታላላቅ መልእክት በታላላቅ ጉባኤ ላይ የሚቆሙ ሰዎችን እግዚአብሔር ሊያስነሳ ይፈልጋል። ቀደም ብያለሁ፣ አንዱ ሺህ ከሁሉ የሚያንሰው ለብርቱ ሕዝብ እስኪሆን ድረስ እግዚአብሔር ነገርን ሲያፈጥን፣ ለምንድን ነው እግዚአብሔር ይህን የሚያደርገው? የመጠቅለያ ዘመን ላይ ስላለን እግዚአብሔር ነገርን ሁሉ በክርስቶስ ስለሚጠቀልል ሂንዱዝም፣ ቡዲዝም፣ እስላም እነዚህ ሁሉ ከ3 ቢሊዮን በላይ ናቸው ቢቆጠሩ። አይታ ያልዳነው ብዙ ነው። ስለዚህ እግዚአብሔር ከ local ነገር ወጥተን ወደ global ነገር እንድንገባ፣ አመለካከታችን እንዲቀየር፣ መንግስታዊ kingdom mind እንዲኖረን፣ የእግዚአብሔር መንግስት ሰፊ ነች። ወደ እግዚአብሔር መንግስት ሰዎች እንዲጨመሩ፣ ለብዙዎች መዳን የሆኑ ሰዎችን፣ ትውልዳዊ መልእክት እንደ መጥምቁ ዮሐንስ የያዙ ሰዎች፣ ሃሌሉያ፣ የትውልድ መሰረት የሚያንጹ፣ ትውልዳዊ መልእክት ያላቸው፣ የፈረሰውን የሚሰሩ፣ አንተም ሰባራውን ጠጋኝ የመኖሪያ ሰፈር አዳሽ ትባላለህ ይላል ኢሳያስ 58 ላይ። ሃሌሉያ! እግዚአብሔር ያደርጋል፣ ይሄንን ያደርጋል እግዚአብሔር። ወገኖች፣ ታናናሾችን አስነስቶ ይኸው እያስነሳ ይጠቀመ ነው እግዚአብሔር። ምንም እያስነሳ አንዱን ሺህ ታናናሾችን ለብዙ ህዝብ እያደረገ ነው። ትውልድ እየዳነ ነው። መጠቅለያ ዘመን ላይ በልጁ እግዚአብሔር በዘመን ፍጻሜ ያለው ሐሳቡ ደጋግሜ የምናገረው ቃል በክርስቶስ ምንን ለመጠቅለል ነው? ዓለምን አይታ ቤተክርስቲያን ይላል እንዴ? ዓለምን ለመጠቅለል ነው ይላል። ልቡ ያለው ውጪ ባሉ ሰዎች ላይ ነው። ከቤቱ ግን ምን ይፈልጋል? ሰራተኞችን፣ መንግስታዊ፣ አካላዊ፣ ትውልዳዊ መልእክት ያላቸው፣ የግል ነገራቸው ሳይሆን አካላዊ መልእክት ያላቸው፣ ለትውልድ እግዚአብሔር የሚያስነሳቸው፣ መንግስታዊ ቃል ያላቸው፣ ወደ ሌሎች ከተሞች ሊሄድ የእግዚአብሔር መንግስት ሊሰብክ ይገባኛል፣ እዚህ ቆይ ሲሉት እምቢ ብሎ ተነሳ ኢየሱስ። ስለዚህ ደግሞ ምን ብያለሁ? ተልኬያለሁ። የተላከው መንግስቱን ለማስፋት ነው። ወደዚህ መንግስት ደግሞ ብዙዎች የተወለዱ እንዲጨመሩለት እንዲበዙለት እግዚአብሔር ይፈልጋል። ለዚህ እግዚአብሔር ትውልዳዊ መልእክት ይዘን እንድንነሳ፣ አካላዊ የሆነ አመለካከት ይዘን እንድንነሳ፣ በተለይ ደግሞ እነ ጳውሎስ የጸለዩበት ነገር አባትነት ከሚሰየምበት ከአብ ፊት እንበረከካለሁ። የጳውሎስ ደሞዙ በውስጥ የጠነከሩ ሰዎቹ ናቸው። እዚያም ያገኛቸው በመንፈሳቸው በውስጥ ሰውነታቸው የጠነከሩትን ነው። ስለዚህ ክብር ለእግዚአብሔር። ስለዚህ እግዚአብሔር ከግል ወጥተን ወደ አካላዊ፣ ከግል ወጥተን ወደ ትውልዳዊ፣ ከግል ነገር ወጥተን መንግስታዊ መልእክት ይዘን እንድንነሳ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። እስቲ ተነስተን እንጸልይ።
ክርስቶስ ስም ይብራልን። እግዚአብሔር ሆይ፣ ዝም ብለህ ለመናገር አይደለም ዛሬ የተናገርከው፣ መልእክት ነው። እግዚአብሔር ሆይ፣ ለእኔ መልእክት ነው፣ ለሕዝቡ መልእክት ነው። የዘላለም አምላክ ሆይ፣ ይህን መልእክት ልባችን ውስጥ ይተከል ዘንድ በክርስቶስ ኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ አስተሳሰባችን፣ አመለካከታችን ከግለኝነት ከራስነት ወጥቶ ጌታ እግዚአብሔር ሆይ፣ እነሆ እግዚአብሔር ሆይ፣ ወደ አንተ ሐሳብና ፈቃድ እንዲቀየር መንፈስ ቅዱስ ሆይ እንድትረዳን እንጸልያለን። በራሳችን ተይዘን የምንደፋደፍበትን እግዚአብሔር ሆይ፣ እነሆ ጌታ እግዚአብሔር ሆይ፣ ይህንን ጉልበት ጌታ እግዚአብሔር ከኛ ላይ እንድታነሳ ጌታ እይታችን ወደ አንተ እይታ እንዲሆን በናዝሬቱ በኢየሱስ ክርስቶስ ስም እንጸልያለን። የተለወጠ ህይወት እግዚአብሔር ሆይ፣ የዘላለም አምላክ ሆይ፣ ያንተን ጌታ እግዚአብሔር የልብ ሸክም የልብህን ሐሳብ ጌታ እግዚአብሔር ሆይ፣ እነሆ ጌታ የመጣህበትን ዓላማ እግዚአብሔር ሆይ እነሆ ተካፍለን የዘላለም አምላክ ሆይ እንደተናገርከን እግዚአብሔር ሆይ መዘርጋት እንድንችል በኢየሱስ ክርስቶስ ስም ጸጋህን አብዛልን። ጌታ ሆይ እርዳን። ጌታ ሆይ፣ እግዚአብሔር ሆይ እርዳን። ስትመጣ እንዳታፍርብን ጌታ ሆይ፣ በራሳችን ተይዘን ተጠቅልለን ጌታ ሆይ ስንደፋደፍ እንዳትደርስብን በጌታ በኢየሱስ ክርስቶስ ስም ከራሳችን ክልል እንድታወጣን እንጸልያለን። ከእኔነት ክልል እንድታወጣን እንጸልያለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለራሳችን ከማልቀስ፣ ለራሳችን ከመጮህ፣ ለራሳችን ከማሰብ፣ እኔ እንዲህ አልሆነልኝም ከሚል ከዚህ መንፈስ እንድትገላግለን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ፣ ጌታ ሆይ እንድትረዳን እንለምንሃለን። ጌታ ሆይ ተመስገን። ስለላከው ቃል ተባረክ። ስለዚህ መልእክት ተባረክ። እግዚአብሔር ሆይ በቀላል እንዳናየው፣ እግዚአብሔር ሆይ አቅልለን እንዳናየው፣ ቃልህ እንዳያቀለን በክርስቶስ ኢየሱስ እንድትረዳን እንጸልያለን። እግዚአብሔር ሆይ ይህን ስለምታደርግ ተመስገን። ጸጋ ስላለ ተመስገን። ክብር በሰማይ በምድር ላንተ ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር የተባረከ ጌታ ይባርካችሁ።